አንድ፣ ሁለት፣ ሶስት።
እሺ።
አንደኛ ማለት ነው። አንደኛው እስኪ ቁልፍ ተቀበልኩ በል።
ቁልፍ ተቀበልኩ።
እስኪ ክራይ አይሆንም፣ ክራይ አይሆንም በል።
ክራይ በኢየሱስ ስም አይሆንም፣ አይመጥነኝም።
እስኪ ክራይ እየከፈልኩ church ማገልገል አልፈልግም በል።
ክራይን እየከፈልኩ church ላይ ማገልገል አልፈልግም።
ጌታ የመጀመሪያው ያለቀ አዳራሽ፣ ያለቀ ቤተ ክርስቲያን ላንተ ቁልፍ ይሰጣል።
አሜን። ማታ ካባራ ላባንያስ።
ጌታ እንደዚህ ይላል ወንድሜ ስማ፣ አሁን አንተ አሁን ጸጋም አለ፣ ሁሉ ነገርም አለ። የሌለ አሁን ፋይናንስ ነው።
በትክክል የእግዚአብሔር ሰው፣ በትክክል።
ቤተክርስቲያን ለመጀመርም ለማገልገልም ራእይ ለማስቀጠል ራእይ ጭምር ሙሉ ነገር አለ አንተ ጋር።
በእውነት።
አሁን አንተ በጣም እንደዚህ ያዞረው ፋይናንስ ነው።
በትክክል።
አንተ ስለዚህ ሰላም አይደለም ማለት ነው። የፋይናንስ በሽተኛ ነህ።
አዎ በትክክል እሱ ነው የኔ በሽታ። እግዚአብሔር ይገልብጠው።
እስኪ እግዚአብሔር ይገልብጠው ብለውት
ማሽካዲዮሎባኒያስ።
ደግሞ ታውቃለህ አንተ የሚያክል ቃል ሰዎች ለአንተ ይገባሉ፣ ፍጻሜ ላይ ግን ዜሮ ነው።
አዎ።
እና ዋና ጉዳይ አሁን አንተ ግራ ያጋባ የሚሰማ ትንቢትም ወዴት ትንቢት እኮ አንተ ለአንተ ይመጣል። አንተ ጉባኤ ውስጥ ከተገኘ በቃ አገልግል አንተ ይጸልያል። ግን የአንተ ትንቢት ፍጻሜ የለም። ዝም ብሎ ባዶ ምድር ቤት ላይ መጋፈት ነው። እንደ ጽድት በለ ጫማ ቦርሼ ልብስ አስታከሽ ስትወጣ በቃ እንዳለ ሰው ይመስላል። አንተ ግን አጋንንት ለማበሳጨት ነው።
አሜን።
እስኪ ነገር ግን አጋንንትም አበሳጫለሁ ብሎት።
አጋንንትን አበሳጫለሁ።
ድገም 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 ድገም። እስኪ ሰይጣንም አበሳጫለሁ ብሎት።
ሰይጣንን አበሳጫለሁ። ስራዬ ነው እግዚአብሔር ሰው።
አዎ አንተ አሁን እንደዚህ ዝንጥ ብለህ ስትሄድ ሰዎች የሚበላ የሚጠጣ ቤት ኪራይ የሚከፈልበት ነገር ሳይኖር ሰይጣን ለማበሳጨት ብለህ ያለ ልብስ ተኩሰህ ዘና ብለህ ትወጣለህ።
ሻላንታ አብራንታ ኩልቦንቱ ራዛላማንያ ኩሱሱ ማለት አልወድም እኔ። እግዚአብሔር ይምታው።
እስኪ እግዚአብሔር ይምታ ብሎት።
እግዚአብሔር
ድገም እንደገና። ጌታ ታውቃለህ፣ አሁን ከዚህም በኋላ የተከፈተ ነገር ውስጥ አንተ ያስገባል።
አሜን።
እስኪ የተከፈተ ነገር ውስጥ ትገባለህ ብሎት። አሁን እስከዛ ድረስ መረቡ ትጥላለህ፣ ባዶ ነው፣ ትጥላለህ፣ ባዶ ነው፣ ትጥላለህ፣ ባዶ ነው። እግዚአብሔር ከለጣፊነት መንደር አንተ ነቅሎ ሲያወጣ ያለው።
አሜን።
እስኪ አልለጠፍም በል።
አልለጠፍም።
ድገም እንደገና።
አልለጠፍም።
አዎ ሰምተሃል።
አሜን።
እና ጌታ እንደዚህ ይላልና ይኸው ስማ፣ አንተ አሁን ማለት ነው ሁሉ ነገር ደክመ ጨርሰ እግዚአብሔር ወይ ቤቴ ቁጭ ብዬ አንተ ጠብቃለሁ እያልክ ነው አሁን።
እውነት ነው፣ እውነት ነው።
ከዚህም በፊት የምታገልግለው ቦታ ሁሉ ሰብሰብ ብለህ በቃ አሁን ቤቴ ተቀምጬ አገለግላለሁ።
እውነት ነው። በእውነት።
አንተ ምሪት ካልሰጣ በሰዎችም ተጎዳ፣ ወደዚህም ተጎዳ፣ ጉዳት ብቻ ነው ያጋጠመኝ። ቤቴ ቁጭ ብዬ አገለግላለሁ።
ይሄ እውነት ነው።
ስለዚህ አልወጣም ብለህ አሁን ወስናል።
እውነት ነው።
እግዚአብሔር ምን እንደምታውቃለህ? ሩጥ።
አሜን።
እስኪ አንድ ጊዜ ሩጥ ብሎ ድገሙ።
ማላዳዛ ብራዳ ላባሻላባንያስ።
እስኪ ሩጥ ብሎት። እግዚአብሔር ሌላ ሩጫ ባንተ ፊት ላይ አዘጋጅቷልና እንድትሩጥ ዛሬ አዛለሁ።
አሜን።
እስኪ ሩጥ በሉት። ድገሙ ከኔ ጋር ሩጥ በሉት። እንድትቆም እግዚአብሔር አንተ አልቀባም በሉት።
አሜን።
እግዚአብሔር ለሽንፈት አንተ አልቀባም በሉት።
አብራዳ ላባንያስ።
ከዛሬ ቀን ጀምሮ በኢየሱስም ስልጣን ራእዮች የሚያገዙ የወንጌል አርበኞች ኢየሱስ የገባላቸው ሰዎች ወደ አንተ በኢየሱስ ስም ጠራሁት።
አሜን።
ራእይ የሚጥሉ ሳይሆን ራእይ ብድግ የሚያደርጉ፣ ወንጌል ብድግ የሚያደርጉ፣ የእግዚአብሔር ሐሳብ የሚያስፈጽሙ ሰዎች ወደ አንተ ጠርቸዋለሁ።
ሃሌሉያ አሜን።
ድካም በአንተ ሕይወት ላይ አይሆንም።
አሜን።
መደከም በኢየሱስ ስም አይሆንም።
አሜን።
መጨነቅ በኢየሱስ ስም አይሆንም።
አሜን።
እስኪ ጉባኤ ከኔ ጋር በቃ ብሎት፣ ተፈጸመ ብሎት።
በቃ። ሃሌሉያ።
ቻው፣ ጨርሻለሁ።
ስሜ ዘካርያስ ማቴዎስ ይባላሉኝ። የመጣሁት ከወላይታ ሶዶ መጥቼ እዚህ አዲስ አበባ ወሰን ከኪዳነ ምሕረት አካባቢ እየኖርኩ ነው ያለሁት። ዛሬ በእግዚአብሔር ነቢይ ቆሞ እግዚአብሔር ሲናገረኝ ትልቅ አስደናቂ መልእክት መጥቶልኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በነቢይ ቆሞ ሲናገረኝ በጣም በዚህ በአንድ ወር ውስጥ በጣም እየተጨናነኩ እግዚአብሔርን እየጸለይኩ እግዚአብሔር አልቀባህም እንደ እያልኩ በእግዚአብሔር ፊት እየተከራከርኩት ያለው ዛሬ ውስጤ ማለዳ ጠዋት 3 2 ሰዓት አካባቢ ውስጤ ተነሳስቶኝ ወደ እግዚአብሔር ነቢይ እግዚአብሔር ይናገረኛል በማለት አምኜ ወደ እግዚአብሔር ነቢይ መጥቻለሁ። እንደመጣሁት እንዳመንኩት እግዚአብሔር አምላክ በነቢይ በትልቅ በእግዚአብሔር ሰው በነቢይ ቆሞ እግዚአብሔር አምላክ የተናገረልኝ መልእክት ሁለት መልእክት ነው። አንደኛ በራእዬ ላይ ነው እግዚአብሔር የተናገረኝ። በእርግጥ እግዚአብሔር ቀብቶኝ እግዚአብሔር ጠርቶኝ ወጥቻለሁኝ። እግዚአብሔር ቀብቶኛል፣ እርግጠኛ ነኝ። እግዚአብሔር አምላክ ተናግሮኝ ታገለግለኛለህ፣ እኔ አንተን አገለግላለሁ ብሎኝ ነው እግዚአብሔር ያወጣኝ። ከዛ መንገድ ሁሉ ተዘጋግቶ ነው ያለውኝ። የተዘጋጋ መንገድ እንደተዘጋጋ የእግዚአብሔር ሰው መልእክት በእግዚአብሔር ሰው ቆሞ እግዚአብሔር አምላክ መልእክት ሲያመጣልኝ በጣም ገረመኝ።
ጌታ የመጀመሪያው ያለቀ አዳራሽ ያለቀ ቤተ ክርስቲያን ላንተ ቁልፍ ይሰጣል።
አሜን። ማታ ካባራ ላባንያስ።
ጌታ እንደዚህ ይላል ወንድሜ ስማ፣ አሁን አንተ አሁን ጸጋም አለ ሁሉ ነገርም አለ፣ የሌለ አሁን ፋይናንስ ነው።
በትክክል የእግዚአብሔር ሰው በትክክል።
ቤተ ክርስቲያን ለመጀመርም ለማገልገልም ራእይ ለማስቀጠል ራእይ ጭምር ሙሉ ነገር አለ አንተ ጋር።
በእውነት።
አሁን አንተ በጣም እንደዚህ የያዘው ፋይናንስ ነው።
በትክክል።
አንተ ስለዚህ ሰላም አይደለም ማለት ነው። የፋይናንስ በሽተኛ ነህ።
አዎ በትክክል።
በጣም አስገራሚ መልእክት ነው ወደ እኔ የመጣልኝ። እግዚአብሔር ይመስገን። እና ማለት የፈለኩት ዋናው ሀሳብ ምንድን ነው? እግዚአብሔር አምላክ የተናገረኝ ከዚህ በፊትም እግዚአብሔር በታላላቅ ነቢያቶች ቆሞ ሲናገረኝ ሲፈጽምልኝ አይቼ ያለሁኝ። አሁንም በእግዚአብሔር ሰው ቆሞ እግዚአብሔር የተናገረልኝ መልእክት እንደሚፈጽምልኝ really ነኝ። እግዚአብሔር አምላክ እንደሚያደርግልኝ እንደሚሰራልኝ አምናለሁ። ሁለተኛ ነገር ምንድን ነው? በክራይ ቤት በጣም እየተጨናነቁ ነው ያሉት። ማታ ራሱ በእግዚአብሔር ፊት እግዚአብሔር ሆይ ለሰው ልጅ ቤት የሚሰጥ፣ ልጅ የሚሰጥ፣ ትዳር የሚሰጥ፣ ሙሉ ኑሮ ለሰው ልጅ የምትሆን አንተ ነህ። ስለዚህ ለምንድን ነው እግዚአብሔር ዝም አልከኝ ብዬ በእግዚአብሔር ፊት እየተከራከርኩ እየተጨናነቅኩ እያለቀስኩ ነበረና ውስጤ ጠዋት ወደ እግዚአብሔር ሰው እንድመጣ እግዚአብሔር አምላክ አነሳሰኝና ወደ እግዚአብሔር ሰው መጣው። እግዚአብሔር ሰው አነሳስቶኝ ተናገረኝ። የተናገረው ሁሉ sure የሆነ መልእክት ነው። ምንም ፌር የለቀቀ መልእክት የለም። የእግዚአብሔር ሰው በእግዚአብሔር ሰው እግዚአብሔር የተናገረው መልእክት ሁሉ ትክክል የሆነው እኔ የማውቀው እግዚአብሔርና እኔ የምንተዋወቀው መልእክት ነው። ስለዚህ በጣም የእግዚአብሔርን ሰው በዚህ ሰዓት አመሰግናለሁ። እግዚአብሔር አምላክ የእግዚአብሔርን ሰው ይባርከው። ለተመልካቾች ደግሞ የማወራው ነገር ቢኖር ይህን ታላቅ ጸጋ በእግዚአብሔር ሰው እግዚአብሔር አምላክ የሚሰራው ታላቅ ጸጋ መታችሁ እንድትካፈሉ፣ በዚህ ጸጋ እንድትባረኩ። በእግዚአብሔር በጣም እግዚአብሔር miracle እየሰራ ነው ያለው። በጣም ትላልቅ ታምራቶች በእግዚአብሔር ሰው ሲሆኑ አይቻለሁ። በህይወቴ ላይ ነገ ደግሞ ቀጣይ ህይወት እንደሚሆንልኝ የተናገረልኝ መልእክት ሁሉ sure ሆኖ እንደሚፈጽምልኝ አምናለሁ። እግዚአብሔር አምላክ ነቢዩን ይባርክ። እንዴት ነው ሰው ሰርቶ አይደለም እንደ እግዚአብሔር አምላክ በስራ ነው ሰውን ይባርካለሁ ያለው፣ በስራ ነው እንጂ በልፋቱ ነው እንጂ እንዴት ሰው ዝም ብሎ መባረክ ይችላል? ሐሰተኛ ነው ይሄ ሰው። እሱ ብር በ account ላይ በሰው account ላይ ዝም ብሎ የሚያስገባ ከሆነ ለምን ሰርቶ ይበላል? እሱ ጋር መሄድ አለበት ሰው ሁሉ ብሎ ነው የሚያወሩት። ሐሰተኛ ወሬ ነው የሚያወሩት። ነገር ግን ውጪ በእግዚአብሔር በ prophet ላይ በእግዚአብሔር ሰው ላይ ውጪ የሚወራለት ወሬና እዚህ መጥቼ ያየሁት ነገር አንድ አይደለም። ውጪ የሚወራው ወሬ ትክክል አይደለም። በእግዚአብሔር ሰው ላይ መጽሐፍ ሲናገር በተቀባው ላይ እጅን አታንሳ ነው የሚለው፣ አትዘርጋ ነው የሚለው። ስለዚህ በእግዚአብሔር ሰው ላይ ያላያችሁትን ነገር ያልሰማችሁትን ነገር ዝም ብላችሁ ወሬ በመስማት በተቀባው ላይ እጃችሁን ማንሳት የለባችሁም ብዬ በዚህ ቦታ ላይ ለተመልካቾች መናገር ይፈልጋለሁ። እና በእግዚአብሔር ሰው ላይ ብዙ ሰዎች እዚህ ሲባረኩና ምስክርነት መጥቶ ሲሰጡ የእግዚአብሔርን miracle የእግዚአብሔርን ታምራት አይቻለሁ። ስለዚህ ይህንን እድል ስለሰጣችሁኝ እግዚአብሔር አምላክ እጅግ አድርጋችሁ እግዚአብሔር እጅግ አድርጎ ይባርካችሁ። ተባረኩ። ጤና ይስጣችሁ። ክፉ አይንካችሁ። ሻሎም። አንበሳ ሁሉም ይቻለዋል።
ጌታ እንደዚህ ይለሻል። እስኪ አልደክምም ብል።
አልደክምም።
አንቺ አሁን ከምንም የለሽም። አንቺ ጋር ማንም ሰው የለም። ብቻ ነሽ ያለሽው። አሁን ደግሞ ረጅም ዓመት ነው ብቻ ያሳለፍክ።
ብቻዬን ነኝ። እድሜ ልኬን ነው።
አዎ፣ አሁን ብቻነት ሰለቸሽና እግዚአብሔር ሆይ እኔም እንደ ሰው አድርገህ ፈጥረህ ከሆነ ለእኔ የሚያስፈልገው ነገር ስጠኝ።
አዎ። አዎ። እውነት ነው።
ትሰማለሁ።
አዎ፣ እውነት ነው እያለሁ።
በረጅም ሰዓት በብቸነት ኖረሽና ረጅም ሰዓት ተገፈፈሽ፣ እንደዚህ ተገንጥለሽ ነው ኖረሽው።
አዎ። አዎ፣ እውነት ነው።
ሁሉ ዱላ አንቺ ላይ አርፈዋል። አንቺ ላይ ያላረፈ ዱላ የለም።
ምንም የለም።
ሁሉ ዱላ አንቺ አግኝተዋል። የስቃይ ዱላ አግኝተዋል። የሰው ምላስ አግኝተዋል። የትዳር ዱላ አግኝተዋል። የኑሮ ዱላ አግኝተዋል።
አዎ።
ሁሉ በተለይ የትዳር ዱላ ያገኘሽው አንቺ ከባድ ዱላ ነው ያገኘሽው።
እውነት ነው።
ወንድ ማመን እስከማትፈልግ ድረስ፣ ወንድ የሚባል ነገር መቀበል እስከማትፈልግ ድረስ ምርር ብለሻል በትዳር ጉዳይ ላይ።
እውነት ነው።
አንቺ ያሳለፈሽው ምርር ብለሽ ነው ያሳለፈሽው።
አዎ፣ እስካሁን ምንም ደስታ አላየሁም።
አዎ። ስለዚህ ይሄ ትዳር ላይ ያለው ገንጩ ዛሬ ሊወጋው ሊወጋው። ፎቶ አለሽ?
አዎ።
እስኪ አውጪ። አዎ፣ ትዳር አላት፣ ብቸኛ ናት። ግን
አዎ።
ማንም ሰው የላትም። Okay፣ የቱ ነው አለው?
እዚሁ ነው ያለው።
ያው አንቺና እሱ የእግዚአብሔር ቸርነት ነው አብሮ አኖረ እንጂ አብሮ መኖር የማይችሉ ሰዎች ናቸው።
እውነት ነው።
ሁለታችሁ the same ማድረግ አትችሉ።
አዎ።
ሀሳባቸው የተለየ ነው።
አዎ።
እቅዳቸው የተለየ ነገር ነው።
አዎ።
ልክ ነው ማውራሽ?
እውነት ነው።
አንቺ የምታወራ ሌላ፣ እሱ የሚያወራ ሌላ።
እውነት ነው።
አንቺም እሱ ላይ የምታውቀው ነገር አለሽ።
አዎ።
እያወቀች ነው ዝም የምትለው።
አዎ።
የሚያደርገው ነገር ሁሉ እኮ ታውቃለሽ።
አዎ።
አንቺ ጋር ወሬም ይመጣል፣ ግን አትናገርም፣ ዝም ትላለሽ።
አዎ። አልናገርም። አዎ።
አሁን ጨጓራሽ እየተቃጠለ ነው በዚህ ነገር የተነሳ።
አዎ።
ወይ እግዚአብሔር ከዚህ ትዳር ጋር ገላገለኝ ወይ ደግሞ መፍትሄ ስጠኝ ብለሽ ነው የመጣሽው።
አዎ፣ እውነት እውነት ነው። እውነት ነው።
እስኪ ዛሬ መፍትሄ ይገኛል ብሎት፣ እስኪ ደግሞ ይገኛል ብሎት፣
አሜን።
ይገኛል ብሎት። ይኸው መጀመሪያው ስህተት ነበረ። ያውራ።
አዎ።
መጀመሪያ ሲጀምር ይሄ ትዳር ላይ ስህተት ነበረ። የመጀመሪያው ትዳሩ ያ misunderstand ነበረ። መጀመሪያው ሳትገቡ በፊት misunderstand ነበረ። ያ ነገር ነው እያደገ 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 አሁን ካገባሽም በኋላ መቃጠል የጀመረሽው።
አዎ።
አገባው ገባ I don't know already ተስማማችሁና ጀመራችሁ አንድ ላይ።
አዎ አዎ።
እና ምንም official የሚባል ጉዳይ ነገር የለም። ተስማማሽ፣ እሱም ወደ አንቺ መጣው። ከዛ አንድ ላይ ተስማማችሁ ገባችሁ። ካገባሽም በኋላ አንቺ ደግሞ በትዳር ያዝኩ በቃ ሰላም ነው ብለው ስትጀምር ደግሞ ማቆሳቆስ ማቃጠል ጀመረ።
እውነት ነው።
ትዳር ሳይሆን ለአንቺ በሽታ ነው።
እውነት ነው የሆነብኝ። አዎ።
እንደዚህ አይነት ሴቶችና እንደዚህ አይነት ወንዶች ህይወታችሁ ውስጥ ያለው በሽታ ሚስት፣ በሽታ ባል ይዛችሁ ያላችሁ ሴቶች ቃል ላውጣ፣ በኢየሱስ ስም ስልጣን አሁን ፈውሸዋል። ተፈወሰ።
አሜን።
እና በቃ ምንም ነገር ላይ እንዳትደሰት፣ ለህይወት እንዳትደሰት፣ ለኑሮ እንዳትደሰት ነገር ሆነሻልና አንቺ አሁን complain በሱ ጋር ያለው ልቡ ተነስተዋል። አንቺ አሁን እሱ ጋር ለሱ ያለሽ ልብ complain ትተሻል፣ ወጥተሻል።
አዎ።
አሁን እሱ አንቺ አሁን ከእሱ ጋር አይደለሽም አላሽው።
አዎ።
በኑሮ አለሽ፣ በአካል ግን የለሽም።
የለውም።
Already እሱ ከተወሽ ቆይተሻል።
አዎ።
በመኖራ አለ፣ በአካል አለ፣ በግን አንቺ ውስጥ የለም።
አዎ። የለም።
የሚጠባበቀው ቀን የጠባበቀሽ ነው። በዚህን ቀንም እሱም ይሄዳል፣ በዚህን ቀንም እንለያያል ብለሽ ቀኑ ነው የጠባበቀሽ አለሽ።
አዎ።
እሱ ደግሞ በጣም ታማኝነቱ ያነሰ፣ ታማኝነቱ የወደቀ፣ ሚስት የማይከበር፣ ቤት የማይከበር፣ እንደፈለገ የሚናገር፣ እንደፈለገ የሚወጣ ሰው ነው።
አዎ፣ እውነት።
ትዳርሽ ላይ ከባድ መርገም ያለው ይሄ ነው። በሌላ አቋራጩ ስለገባለት መጀመሪያ ከአንቺ ጋር የነበረ ነገር already ትተዋልና አቋራጭ መካከል ገብቷል። በዛ ጉዳይ መካከል ላይ ነው ችግር ያለው።
አዎ።
ስለዚህ ምን ይሻለሻል? ላጣብቅሽ ወይ ደግሞ ላከፋፈላችሁ?
እግዚአብሔር ፍቃድ።
እኔ ማከፋፈል አይችልም፣ ማጣበቅ ነው የምችለው። አጣበቃለሁ። ያው ስሚ፣ ባልሽ እኮ ባልሽ አይደለም ታውቃለህ። ባልሽ ባልሽ አይደለም። ባልሽ እቺ ሴት ታውቃለህ፣ ትልቅ ሴት ናት። አንደኛው ታማኝ ናት።
ሁለተኛ ቤት የምታከብር ሴት ናት። እሷ ግን ያሳለፈችው ችግር በጣም ትልቅ ችግር ነው። አንድም ቀን ሳትለቀስ አድሮ አታውቅም።
አድሬ አላውቅም።
አሁን በዚህ ስትት ትለቅሳለች። በቃ ለቅሶ every day ለቅሶ ነው። የእሷ ፊቱ ላይ እንደዚህ የምታያቸው ነገር የጭንቀትና የ stress ብዛት ነው።
እውነት ነው።
Okay። ስለዚህ
ከዚህ በፊት ሀገሬ ላይ እዛ ነቀምት ነበርኩኝና ትዳር ብዬ ገባሁበት። አገባው ነቀምት ማለት ነው። በፊት ማለት ነው።
ከዚህም በፊት ትዳር
ከዚህ በፊት ማለት ነው። ከዛ በልጅ እጦት በልጅ ምክንያት ከባሌ ጋር ተለያየሁ።
ተለያየሽ። ከዚህ ጋርም አሁን ግርግሩ
ከዚህ ጋር ደግሞ ከብቻ ይሻለውም በማለት ደግሞ ከዚህ ጋር ጀመርኩ። የዛሬ 2 ዓመት መጣ ገባ አዎ።
መጣ ገባ ገባ ጀመራችሁ። አይደ ገብተሽ ነው መጥቶ ነው ገባው።
አዎ።
ልክ ነው።
አዎ።
በቃ ሲገባ አንቺም ተቀበለክ የች ብሎ ተነሳሽ። ምንም ነገር የለም ግን እስካሁን ድረስ ከልጅም የለሽም ከትዳር ፍቅርም የለም።
አዎ። አዎ። ከምንም ከስራ ከምን ምንም ባዶ ነኝ።
የአሁኑ ደግሞ ባል ልጅ ሳይሆን ብቻ የሚፈልገው ከአንቺ ጋር ለመጣላት ለመለያየት የሚፈልገው የአሁኑ ባሉ ይቅዱ ማለት ነው። ስለዚህ ይሄ ስለሆነ ልጅ ልስጥሽ፣ ባሉ ላስታርቅሽ፣ እስኪ ምረጥ ከሶስቱ ውስጥ ምረጥ።
እሺ ይሁንልኝ። እሺ እሺ፣ እንደ እግዚአብሔር ፍቃድ ይሁን። እኔ አላውቅም። ምንም ቤት
ችግር ምረጥ። እኔ ችግር ጸልልሻለሁ። Okay ተረጋግና ምረጥ። ለልጅ ልጸልሽ፣ ከዚህ ባል ጋር ላስታርቅሽ፣ ምን ይሻልሻል?
ለልጅ።
Okay ከዚህ
እሱ የማይሆን ከሆነ ለልጅ።
እሺ እሱ የማይሆን ከሆነ እሱ ከሌለ ልጅ እንዴት ይመጣል ብዬ እኮ ነው። አዎ ነገረኛ እንዳታርጉኝ ነግራችኋለሁ። እኔ ነገር ስከብድ እኮ ነው የምሄደው። ስለዚህ ከእሱ ጋር peace ላርግሽና ልጅ እንድትወልድ ላርግሽ።
አዎ እሺ።
አይ ማረም ለመሆን በቃ በኢየሱስ ስም ስልጣን እግዚአብሔር በወንድ ልጅ ይባርክሻል።
አሜን።
በኢየሱስ ስም ቃል አውጥቻለሁ።
አሜን።
በፍጥነት በወንድ ልጅ ትባርካለሽ።
አሜን።
እስኪ በወንድ ልጅ ትባርካለሽ ብሎት
አሜን።
ይሄ ብስጭት ካንቺ ህይወት ላይ ቆርጬዋለሁ።
አሜን።
ተቆረጠ።
አሜን።
በኢየሱስ ስም ተፈጸመ።
አሜን።
ቻው።
ስሜ ታደለች ይባላል። የመጣሁት ከዚሁ ከመገናኛ ነው እና የሆነ ልጅ ነገር እኔ በጣም የእግዚአብሔር ተአምር እኔ አውርቼም አልጨርስም። እግዚአብሔር ብቻ ስሙ የተባረከ ይሁን። እኔ የተደረገልኝ ትላንትና አጋጣሚ ቁጭ ብዬ ነበርና የሆነ ቤት ሂጄ ማለት ነው። አሁን message ገባልኝ። ሐሙስና አርብ ደግሞ ከዚህ ጸሎት አካውንታችን ላይ የእግዚአብሔር ሰው ሲጸልይልን ነበርና አሜን ብዬ ተቀበልኩኝ። አሁን አሜን ብዬ ተቀብዬ ገብቼ አሁን ትላንትና ወደ 10 ሰዓት ተኩል አካባቢ ያላሰብኩት message ገባ። ውይ ይሄ ነገር ብር ነው የገባልኝ ብዬ እንዲህ አይ አሁን እንዲህ እንዳየሁት እውነትም ደግሞ 1400 ብር ገባልኝ። ውይ እግዚአብሔር ይመስገን። አረ የነገ ቤት ክራይን በጣም የተጨናነኩ ነበር። አረ እግዚአብሔር አሰበኝ። እግዚአብሔር ስሙ ይባረክ። ያልታሰበ ሲሳይ ሰጠኝ። በቃ ካሁን በኋላ በረከቴ ሁሉ ተከፍቷል ምናምን ብዬ እግዚአብሔርን አመስግኜ ዝም አልኩኝ። ከዛ ዛሬ ደግሞ መጣሁ። ዛሬ ደግሞ ስመጣ የእግዚአብሔር ክንድም አገኘኝ። ዛሬ የእግዚአብሔር ሰው ሊጸልይልሽ ምናምን ብሎ ሲለኝ አዎ አልኩኝ። በቃ ከዛሬ ድረስ ምንም የሆነልሽ ነገር የለም፣ አንቺ እስካሁን ድረስ በቃ ገለልተኛ ነሽ፣ ከምንም ምንም የለሽም፣ ባዶ ነሽ አለ። አዎ እውነት ነው አልኩኝ። አሁን ከዛ በኋላ አሁን በቃ ትባረኪያለሽ፣ ካሁን በኋላ አንቺ ሰው ትሆኛለሽ፣ ካሁን በኋላ አንቺ ከማንም እኩል ነው የምትሆኚ ምናምን ብሎ ጸለየልኝ። አሁን ብቸኛ ነሽ ምናምን ብሎ ስለ ህይወቴ ስለ ጓደኛዬ ጠየቀኝ። አዎ እኔ ጓደኛዬ ከኔ ጋር አይደለም ምናምን ብዬ ስለው በቃ አንቺን በወንድ ልጅ እግዚአብሔር ይባርክሻል ብሎ በዙ ጸሎት አደረገልኝ፣ ጸለየልኝ። አሜን ብዬ ተቀብያለሁ። አሁን ደግሞ በሁለተኛ ምስክርነት አሁንም ጌታ ደግሞ ያበቃኛል፣ እንደማበቃኝም ደግሞ አምናለሁ።
አንቺ አሁን ከምንም የለሽም። አንቺ ጋር ማንም ሰው የለም፣ ብቻ ነሽ ያለሽው። አሁን ደግሞ ረጅም ዓመት ነው ብቻ ያሳለፍክ።
ብቻዬን። እድሜ ልኬን።
አዎ አሁን ብቻነት ሰለቸሽና እግዚአብሔር ሆይ እኔም እንደ ሰው አድርገህ ፈጥረህ ከሆነ ለእኔ የሚያስፈልገው ነገር ስጠኝ ስትል ሰማለሁ።
አዎ። አዎ። እውነት ነው። አዎ እውነት ነው እያለሁ።
በረጅም ሰዓት በብቸነት ኖረሽና ረጅም ሰዓት ተገፈፈሽ፣ እንደዚህ ተገንጥለሽ ነው ኖረሽው።
አዎ። አዎ እውነት ነው።
ሁሉ ዱላ አንቺ ላይ አርፈዋል። አንቺ ላይ ያላረፈ ዱላ የለም።
ምንም የለም።
ሁሉ ዱላ አንቺ አግኝተዋል። የስቃይ ዱላ አግኝተዋል። የሰው ምላስ አግኝተዋል። የትዳር ዱላ አግኝተዋል። የኑሮ ዱላ አግኝተዋል። ሁሉ በተለይ የትዳር ዱላ ያገኘሽው አንቺ ከባድ ዱላ ነው ያገኘሽው።
እውነት ነው።
ወንድ ማመን እስከማትፈልግ ድረስ፣ ወንድ የሚባል ነገር መቀበል እስከማትፈልግ ድረስ ምርር ብለሻል በትዳር ጉዳይ ላይ።
እውነት ነው።
አንቺ ያሳለፈሽው ምርር ብለሽ ነው ያሳለፈሽው።
አዎ፣ እስካሁን ምንም ደስታ አላየሁም።
ስለ እሱ አገልግሎት እኔ አሁን አንድ 15 ቀን ነው 20 ቀን ይሆነኛል ከመጣው ማለት ነው። በጣም ድንቅ አምላክ ነው እዚህ ቤት ያለውና በጣም ደስ የሚል ነው። እኔ እንጃ ብዙ ቦታ እኔ እንትን ብዬ ሄጃለሁ፣ ግን ለየት ይላል። እውነት ነው መንፈሱ፣ የእግዚአብሔር መንፈስ በጣም ልዩ ነው። በቃ እዚህ ቤት ያለው በጣም ድንቅ ተአምር ነው። እኔ ብዙ ነገር አይቻለሁ። በጣም ደስ ይላል። እግዚአብሔር ይባርከው። እዚህ እውነተኛ አምላክ ትክክለኛ አምላክ ነው ያለውና ኑና እዚህ ጎበኙን፣ ኑና እዚህ ጌታን ተቀበሉ። እግዚአብሔር ይባርካችኋል። ለይሁዳ አንበሳ ሁሉ ነገር ይቻለዋል።